ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 economics unit 3 ውስጥ ከሚካተቱ topic ኦች መካከል ለዛሬ 3.2 renewable and non renewable resource የሚሉትን እናያለን። በጣም ግልጽ በሆነ ባጠረ እናንተ understand ልታደርጉት በምትችሉት መንገድ ይህ ቪዲዮ ተዘጋጅቶላችኋል። የቴሌግራም community ያችንን በመቀላቀል የተለያዩ short note ኦችን፣ ትምህርታዊ ቪዲዮዎችን እንዲሁም የተለያዩ ጥያቄዎችን ማግኘት ትችላላችሁ። የቴሌግራም link ኣችንን description ላይ እናስቀምጥላችኋለን። አሊያም ቴሌግራም ላይ @EthioConceptCenter በማለት ልታገኙ ትችላላችሁ። ይህ ቪዲዮ ደግሞ ጠቃሚ ነው ብላችሁ የምታስቡ ከሆነ ለሌሎች ዘጠነኛ ክፍል ጓደኞቻችሁ share አድርጉላቸው። ይህ ቻናል ደግሞ ይጠቅመኛል ብላችሁ የምታስቡ ከሆነ subscribe በማድረግ family መሆን ትችላላችሁ። መልካም ጥናት ይሁንላችሁ። 3.2 renewable and non renewable resource። Renewable እና non renewable resource ምን ማለት እንደሆኑ እንዲሁም እነዚህ ነገሮች እንዴት conserve ማድረግ እንደምንችል በጣም በአጭሩ ግልጽ በሆነ መንገድ እንመለከታለን። መጀመሪያ renewable and non renewable resource ምን ማለት እንደሆኑ እንመልከት። Renewable resource are that have the potential to be replaced over time through in the natural process። Especially renewable resource የምንለው አሊያም በአማርኛ ታዳሽ የሆነ ወይም የሚተካ resource ብለን እንጠራዋለን። ስለዚህ renewable resource የምንለው የሚተካ፣ replace የሚሆን አሊያም ራሱን ድጋሜ የሚተካልን ነገር renewable resource ብለን እንጠራዋለን። ይህ ማለት በጊዜያት አሊያም በወቅቶች ላይ depend አድርጎ ራሱን ድጋሜ የሚተካልን ነገር renewable resource ብለን እንጠራዋለን። በ natural process ሊሆን ይችላል፣ አሊያም የተለያዩ ጊዜያቶች ፈጅቶበት ራሱን የሚተካ resource ከሆነ አሊያም ያን resource ከጊዜያት በኋላ እንደ resource ኡ dependent ሆነን ከጊዜያት በኋላ አሊያም ከወቅቶች በኋላ ያን ነገር ድጋሜ የምናገኘው ከሆነ ያን ነገር renewable resource ብለን እንጠራዋለን። ነገር ግን ሁሉም renewable resource ኦች ራሳቸውን በተመሳሳይ ጊዜ አሊያም አንድ አይነት መንገድ በሆነ ወይም ተመሳሳይ ጊዜ ይፈጅባቸዋል ማለት ግን አይደለም። ሁሉም replace የሚደረጉ አሊያም renewable resource የምንላቸው ነገር ራሳቸውን ድጋሜ ለመተካት የተለያዩ ጊዜያት አሊያም የተለያዩ ወቅቶችን ነው የሚፈልጉት እንጂ ሁሉም renewable resource ድጋሜ ራሳቸውን ይተካሉ ማለት ሁሉም በሙሉ renewable resource በተመሳሳይ ጊዜ ሁሉም በአንድ ላይ ሆኖ ተመሳሳይ ጊዜ ይፈጅባቸዋል ማለት አይደለም። ለምሳሌ እንኳን በምንመለከትበት ጊዜ አንዳንድ renewable resource ኦች በጣም quickly እና faster በሆነ መንገድ ራሳቸውን ይተካሉ። ለምሳሌ ፀሐይን ተመልከቱ። ፀሐይ በጣም በቀላሉ እንዲሁም በፍጥነት ራሷን ትተካለች። ፀሐይ renewable resource ውስጥ እናካተታታለን። ምክንያቱም ፀሐይ replace ስለምትሆን አሊያም ራሷን ስለምትተካ ማለት ነው። ይህ ማለት ለምሳሌ ዛሬ ፀሐይ ሊወጣ ይችላል። ከዛ በኋላ ወደ ማታ ፀሐይ ይገባል፣ አሊያም በጨረቃ ትተካለች። ግን ይሄ ማለት ፀሐይ ድጋሜ አትወጣም ማለት አይደለም። ጨረቃ ከገባች በኋላ አሊያም ጨለማው በብርሃን ሲተካ ፀሐይ ድጋሜ ትወጣለች። ይሄ ደግሞ ፀሐይ በጣም በቀላሉና በፈጠነ መንገድ ራሷን እንድትተካ አድርጓታል ማለት ነው። ስለዚህ በጣም በፈጠነ መንገድ ራሳቸውን ከሚተኩ renewable resource ኦች መካከል አንዷ ፀሐይ ናት። ፀሐይ ትወጣለች፣ ለትንሽ ሰዓታት በጨለማ ትጋረዳለች፣ ግን ድጋሜ ያቺ ፀሐይ ትወጣለች። ስለዚህ ፀሐይ በጣም በፈጠነና በቀላሉ መንገድ ራሷን ትተካለች ማለት ነው። ምናልባት ደግሞ አንዳንድ renewable resource ኦች አሊያም አንዳንድ ራሳቸውን replace የሚያደርጉ renewable resource ኦች እጅግ በጣም ብዙ ጊዜያት ሊወስድባቸው ይችላል፣ በ natural process ምክንያት ማለት ነው። ለምሳሌ አፈርን እንመልከት። አፈርን በምንመለከትበት ጊዜ the formation of soil which may take hundred of years፣ especially soil አሊያም አፈር የምንለው ነገር ራሱን ለመተካት አሊያም replace ለመሆን ምናልባት 100 ዓመት አሊያም ከዛ በላይ የሆነ ጊዜ ይፈጅበታል። ምክንያቱም አፈር አፈር ከመሆኑ በፊት rock ኦች ናቸው ተሰባብረው ተሰነጣጥቀው በ natural process ሂደት አፈርን የሚሰሩት ማለት ነው። ስለዚህ rock ኦች ተሰባብረውና ተሰነጣጥቀው የአፈር type ጋር ለመድረስ ምናልባት 100 ዓመት እንዲሁም ከሺህ ዓመታት በላይ ሊፈጅባቸው ይችላል። ስለዚህ አንዳንድ renewable resource ኦች በጣም በፍጥነት ሊተኩ ይችላሉ። አንዳንድ renewable resource ኦች ደግሞ እንደ አፈር አይነቶቹ ደግሞ ምናልባት እጅግ በጣም ብዙ ጊዜ ሊወስዱ ይችላሉ ማለት ነው። ለምሳሌ renewable resource የምንላቸው ከነዚህ ውጪ for example solar energy፣ wind energy፣ soil፣ tree፣ grass፣ geothermal pressure and ground water በ renewable resource አሊያም ራሳቸውን replace ከሚያደርጉ resource ኦች አይነት ውስጥ ይመደባሉ ማለት ነው። ስለዚህ እነዚህ example ኦች renewable resource ውስጥ የሚመደቡ ናቸው። ሁለተኛው ደግሞ non renewable resource የምንለው ነው። Non renewable resource ደግሞ ማለት literally renewable resource የተቃረነ ማለት ነው።
This resource stock or reserve limited of the fixed and which are found in the ground። ሌላኛው ደግሞ non renewable resource የሚባለው ከ renewable resource ሙሉ ለሙሉ የተቃረነ ነው። ይሄ ደግሞ ማለት ራሳቸውን replace የማያደርጉ አሊያም ራሳቸውን የማይተኩ፣ አንድ ጊዜ ብቻ ልንጠቀምባቸው የሚችሉ፣ limited አሊያም fixed አሊያም ወይም አላቂ የምንላቸው ነገሮች ደግሞ non renewable resource ብለን እንጠራቸዋለን። ከምንም በላይ ደግሞ አብዛኞቹ non renewable resource የሚባሉት ነገሮች found in the ground አሊያም ከመሬት በታች የሚገኙ ነገሮች ናቸው። አብዛኞቹ non renewable resource የምንላቸው ማለት ነው። ስለዚህ በአጭሩ non renewable resource የምንላቸው አላቂ የሆኑ ወይም limited የሆኑ፣ ድጋሜ እንደ renewable resource replace የማይደረጉ አሊያም ድጋሜ ራሳቸውን የማይተኩ ነገሮች non renewable resource ብለን እንጠራቸዋለን ማለት ነው። የ non renewable resource ን example በምንመለከትበት ጊዜ natural gas፣ coal፣ steel፣ aluminum and oil non renewable resource ይባላሉ። ማለትም የተለያዩ የሆኑ የተፈጥሮ ጋዞች፣ የተለያዩ የድንጋይ ከሰሎች እንዲሁም አልሙኒየሞችንና oil ኦችንም ጨምሮ just የተለያዩ ሚነራሎችን እንደ gold፣ እንደ diamond፣ እንደ tantalum or platinum ያሉ ነገሮች non renewable resource ውስጥ ነው የሚካተቱት። ምክንያቱም እነዚህን ነገሮች አንዴ ከተጠቀምንባቸው በኋላ አላቂ ናቸው። ለምሳሌ የሆነ ቦታ ላይ መሬት ቆፍረን አንድ ነዳጅ ካገኘን በኋላ ያን ነዳጅ ሙሉ ለሙሉ ከተጠቀምንበት ድጋሜ እዛ ቦታ ላይ ሌላ ነዳጅ አናገኝም። ስለዚህ non renewable ማለት አንዴ የምንጠቀምባቸው ራሳቸውን replace የማያደርጉ አሊያም የማይተኩ ነገሮች non renewable እንላቸዋለን ማለት ነው። እንደ natural gas፣ እነ coal፣ እነ oil፣ እነ ፕላቲኒየም እና ሌሎች ነገሮች non renewable resource ውስጥ የሚካተቱ የ non renewable resource example ኦች ናቸው ማለት ነው። ስለዚህ በአጭሩ renewable የምንላቸው ራሳቸውን replace የሚያደርጉ አሊያም ራሳቸውን የሚተኩ ሲሆኑ non renewable resource ደግሞ የምንላቸው limited የሆኑ፣ fixed የሆኑ አሊያም አላቂ የሆኑ፣ ራሳቸውን replace የማያደርጉ ነገሮች ደግሞ non renewable resource ብለን እንጠራቸዋለን ማለት ነው። All natural resource should be used in wisely, especially ሁሉንም የ natural resource ኦች አይነቶች ማለትም renewable ንም ሆነ non renewable የሆኑ ነገሮችን በአግባቡና ስርዓት ባለው መንገድ መጠቀም ይኖርብናል። አሊያም ጥበብ በተሞላው መንገድ መጠቀም ይኖርብናል። Renewable resource ራሳቸውን ይተካሉ ብለን እንደፈለግን መጠቀም አንችልም። Because መጨረሻ ላይ እኛን ስለሚጎዳም ማለት ነው። ስለዚህ renewable ም non renewable resource ኦችንም በሚገባ መጠቀም ይኖርብናል ማለት ነው። ስለዚህ እነዚህ ነገሮች conserve እያደረግን መጠቀም አለብን ማለት ነው። Conserve ማለት አሊያም conservation የምንለው ነገር misusing, spending or wasting things, especially natural resource ኦችን conserve ማድረግ አለብን። Renewable ም non renewable resource ኦችን conserve ማድረግ አለብን ማለት እነዛን ነገሮች መከላከል፣ መጠበቅ፣ በአግባቡና በስርዓቱ መጠቀም ማለት ነው። ለምሳሌ water ን በምንመለከትበት ጊዜ water renewable resource ውስጥ የሚገባ ነገር ነው። አሊያም ውሃ ራሱን ሊተካ የሚችል ነገር ነው። ስለዚህ ውሃ renewable ነው አሊያም ድጋሚ እናገኘዋለን ብለን ውሃን ያለ አግባብ መጠቀም፣ ዝም ብሎ መድፋት፣ ይሄ ያን ውሃ ማባከን ነው እንጂ መጠቀም አይደለም። ስለዚህ conservation ማለት ያን ነገር መከላከል አሊያም በአግባቡና በስርዓቱ መጠቀም ማለት ነው conservation ማለት እንጂ conserve ማድረግ ማለት ምንም አይነት ነገሮችን አለመጠቀም አይደለም። Conservation ማለት በአግባቡና በስርዓት እነዛን natural resource ኦች በሚገባ መጠቀም ነው conservation ማለት ማለት ነው። ይሄ ነገር ደግሞ ለእኛ ጥቅም ይሰጠናል እንጂ ምንም አይነት ጉዳት የለውም ማለት ነው። We must also protect in the natural resource, especially pollution። በተለይም natural resource ኦችን ከ pollution መከላከል አለብን። Pollution ማለት የአየር ብከላ፣ የውሃ ብከላ አሊያም ተፈጥሮን ስንበክለው pollution እያደረግን ነው ማለት ነው። Pollution ማለት በአጭሩ ውሃ ሲበከል፣ አየር ሲበከል pollution ተደረገ እንላለን ማለት ነው። It occurs when people put harmful chemical and other thing into nature። Pollution ማለት እኛ የሰው ልጆች ወደ አየርም ሆነ እንዲሁም ወደ nature አሊያም ወደ ተፈጥሮ ሊበክላት የሚችሉ ነገሮችን ከለቀቅን pollution ሆነ አሊያም pollution ነው እንላለን። ለምሳሌ እንኳን በምንመለከትበት ጊዜ oil spill into water፣ toxic chemical in the air and garbage dumped on the side of the road are example of the problem in the pollution። በተለይም የተለያዩ የሆኑ ዘይቶችን አሊያም የተለያዩ ቆሻሻ የሆኑ ነገሮችን ወደ ውሃ ውስጥ ስንለቅ እንዲሁም የተለያዩ መርዛማ የሆኑ ኬሚካሎችን ወደ አየር ስንለቅ ከዛም በተጨማሪ የተለያዩ ቆሻሾችን ወደ መንገድ ዳር በምንጥልበት ጊዜ እነዚህ pollution ናቸው አሊያም የ pollution ምክንያቶች አሊያም ችግሮች ናቸው ማለት ነው። ታዲያ እንዴት ነው እነዚህን natural resource ኦች renewable ም ሆነ non renewable ን እንዲሁም ሌላውን natural resource እንዴት ነው conservation ማድረግ የምንችለው አሊያም እንዴት ነው conservation of natural resource እነዚህ ነገሮች መጠበቅ የምንችለው ብለን በምናይበት ጊዜ it's resource you can reduce, reuse and recycle them. Especially እነዚህ ነገሮች የምንጠብቃቸው በ reduce፣ reuse እና በ recycle ቴክኒኮች ነው ማለት ነው። Reduce ማለት ያን ነገር ድጋሜ መጠቀም፣ recycle ደግሞ ማለት ያን ነገር በአዲስ መልክ መጠቀም ማለት ነው። እስቲ እያንዳንዳቸውን በጣም በቀላል example እንመልከት። ለምሳሌ reduce ስንል መጽሐፋችሁ ላይ አንድ example አለ። እሱም example turn off the light when you may not in the room። Especially እናንተ በሌላችሁበት እቤት ውስጥ መብራት የሚበራ ከሆነ ይሄ ዝም ብሎ ብክነት ነው። ምክንያቱም በአግባቡ መንገድ አይደለም ኤሌክትሪክን እየተጠቀምን ያለ ነው ማለት ነው። ስለዚህ ይህን ነገር መቀነስ አለብን። እኛ በሌለንበት ጊዜ አምፖል አጥፍቶ አሊያም ኤሌክትሪክ ነቃቅሎ መሄድ የምንጠቀምበትን ሰዓት እየቀነስነው ነው። ስለዚህ ሁሉ ጊዜ እናንተ በሌላችሁበት አምፖልን አብርታችሁ የምትሄዱ ከሆነ reduce እያደረጋችሁ ነው አይባልም። እናንተ እያላችሁም በሌላችሁበትም አምፖል የሚበራ ከሆነ ይሄ ብክነት ነው። Especially ለእናንተም costly ነው። ሌላው ነገር ደግሞ የገዛችሁት አምፖል ጊዜው ሳይደርስ እንዲቃጠል እያደረጋችሁት ነው ማለት ነው። ስለዚህ እኛ በሌለንበት ቦታ አሊያም ስፍራ ላይ ወይም እቤታችን አምፖልን አጥፍቶ መሄድ just reduce ማድረግ ነው፣ አሊያም ያን ነገር እየቀነስን ነው ማለት ነው። ሌላ example ደግሞ በምንመለከትበት ጊዜ የነዳጅ መኪኖችን አሊያም በነዳጅ የሚሰሩ መኪኖችን ከመጠቀም ይልቅ አንዳንዴ በእግራችን መሄድ፣ walk ማድረግ አሊያም በብስክሌት መሄድ ጠቃሚ ነው። Especially ይሄ የሚጠቅመው አንደኛውና የመጀመሪያው ነገር gasoline ን እንድንቀንስ፣ reduce እንድናደርግ ያደርገናል። Gasoline ማለት ነዳጅ ነው። ነዳጅ ደግሞ እንደምታውቁት non renewable resource ነው፣ አሊያም ራሱን ሊተካ የማይችል resource ነው። ስለዚህ gasoline ን እንቀንሳለን። ከምንም በላይ ደግሞ ነዳጅን የሚጠቀሙ መኪኖች የአየር ብክለት እንደሚያስከትሉ ታውቃላችሁ። ስለዚህ በተዘዋዋሪ ደግሞ የአየር ብክለትን እየተከላከልን ነው ማለት ነው። በዚህ መንገድ natural resource ኦችን reduce ማድረግ እንችላለን። ሌላኛው መከላከያ ዘዴ ደግሞ you can reuse things አሊያም reuse ማለት ያን የገዛነውን ነገር ድጋሜ መጠቀም ወይም አለመጣል ማለት ነው። ለምሳሌ reuse የሚባሉ የተለያዩ የሆኑ material ኦች አሊያም እቃዎች አሉ። ለምሳሌ በምናይበት ጊዜ like plastic jug, jars, paper and bags can be reduce. Especially የተለያዩ ፕላስቲኮች፣ ካርቶኖች እንዲሁም jar ኦች የምንላቸው ነገሮች ድጋሜ reuse የሚደረጉ ነገሮች ናቸው። Example በምናይበት ጊዜ ለምሳሌ እናንተ 5 ሊትር ዘይት ገዝታችሁ መጣችሁ። Just ያን ዘይት ከተጠቀማችሁበት አሊያም ካለቀ በኋላ የገዛችሁበት ዘይት ዕቃ አሊያም ፕላስቲክ ዝም ብላችሁ ከምትጥሉት ይልቅ just ውሃ ሞልታችሁ ብታስቀምጡበት አሊያም የውሃ ማጠራቀሚያ ብታደርጉት ወይም ያን ነገር በዲዛይን ቆርጣችሁ አበባ መትከያ ብታደርጉት ያን ነገር reuse እያደረጋችሁት ነው አሊያም ድጋሜ እየተጠቀማችሁበት ነው ማለት ነው። ማለትም ያን ነገር የገዛችሁት መጀመሪያ ዘይት ስለነበረው ነው። ዘይቱን ከጨረሳችሁ በኋላ ግን የውሃ ማጠራቀሚያ አሊያም የውሃ ማስቀመጫ ብታደርጉት ወይም የአበባ መትከያ ብታደርጉት ያን ነገር reuse እያደረጋችሁት ነው ወይም ድጋሜ እየተጠቀማችሁበት ነው ማለት ነው። ይህም natural resource ኦችን conserve ለማድረግ አንዱ method ነው ማለት ነው። የመጨረሻው ነገር ደግሞ recycling ነው። Recycling ማለት reusing a natural resource or product to make something of a new። Recycle ደግሞ ማለት አዲስ የሆነ እቃን መስራት አሊያም ያን እቃ እና ሌሎች እቃዎችን በመጠቀም አዲስ የሆነ product ኦችን አሊያም አዲስ የሆኑ ነገሮችን የምንሰራ ከሆነ ያን ነገር recycle አደረግነው ማለት ነው። ለምሳሌ recycle ከሚደረጉ material ኦች አሊያም እቃዎች መካከል like glass፣ some plastics፣ paper፣ cardboard፣ aluminum and steel ወይም ብረት ድጋሜ recycle የሚደረጉ product ኦች ናቸው። አንድ example እንመልከት። ለምሳሌ በአካባቢያችሁ የምታየው ከሆነ የተለያዩ ሰዎች ሃይላንድን አሊያም ፕላስቲኮችን ይሰበስባሉ። እነዚህ ሃይላንዶችና ፕላስቲኮች የሚሰበሰቡት ድጋሜ recycle ስለሚደረጉ ነው። አሊያም እነሱም ፕላስቲክና ሌሎች material ኦችን አሊያም ሌሎች ኬሚካሎችን አንድ ላይ በማዋሃድ የተለየ ዕቃ ወይም አዲስ የሆነ ዕቃ ይፈጠራል። ለምሳሌ የተለያዩ ፕላስቲኮችን እንዲሁም ኬሚካሎችን ሌሎች ነገሮችን በመጨመር ከነዛ ነገሮች አሊያም ከነዛ ከወዳደቁ ነገሮች ለምሳሌ ምንጣፍ ሊሰራ ይችላል። Just ያ ምንጣፍ ሲሰራ recycle ሆነ ማለት ነው። አሊያም ያ ፕላስቲክ አሊያም ያ bottle አሊያም ያ የውሃ መጠጫ ድጋሜ አገልግሎት እንዲሰጥ ተደረገ ማለት ነው። ከተለያዩ ነገሮች ጋር በማደባለቅ ያን ነገር ስናደርገው recycle ሆነ አሊያም ያ ምንጣፍ ሲወጣ okay አዲስ ምንጣፍ ሆኖ ወጣ ማለት ነው። ምክንያቱም መጀመሪያ ያ ሃይላንድ ነበር አሊያም ውሃ መጠጫ ነበር። ነገር ግን ያን ነገር በተለያዩ ነገሮች አድርገን ምንጣፍ የምንሰራበት ከሆነ አሊያም ከተለያዩ ነገሮች ጋር አቀነባብረን ምንጣፍ የምንሰራበት ከሆነ ያን ነገር recycle አደረግነው አሊያም ከዛ እቃ ሌላ እቃ ሰራን ማለት ነው። ስለዚህ recycle ማለት ይሄ ነው ማለት ነው። ነገር ግን ሁሉም ፕላስቲኮች፣ ሁሉም አልሙኒየሞች አሊያም ሁሉም ብረቶች ድጋሜ recycle ይሆናሉ ማለት አይደለም። ለምሳሌ አንዳንድ ፕላስቲኮች አሊያም bottle ኦች ድጋሜ recycle ለመሆን ያስቸግራሉ። በአጠቃላይ ግን in general natural resource both renewable and non renewable are important። Specially renewable ም non renewable ም natural resource ኦች ከሚባለው በላይ በጣምና ጠቃሚ ናቸው። ምክንያቱም በእኛ ህይወት ውስጥ ትልቅ ሚና ስለሚጫወቱ ማለት ነው። ጥያቄ ሀሳብ ካላችሁ comment ላይ አሳውቁን። Next በሌላ ቪዲዮ እስከምንገናኝ ድረስ መልካም ትምህርት ይሁንላችሁ።